በአሜሪካዋ ኮሎራዶ ግዛት በየዓመቱ የሚካሄደው የጥበብ ውድድር በዘንድሮ መርሃ ግብር አንድ አነጋጋሪ ክስተት ማስተናገዱን ኒውዮርክ ታይምስ አስነብቧል። ለዚህ ምክንያቱ ደግሞ ጄሰን ኤም የተባለ አንድ ተወዳዳሪ ቀለምና ብሩሽ ሳያዋሃድ ለውድድር ያቀረቡት የስዕል ስራ ነበር። ለዚህ ምክንያቱ ደግሞ ጄሰን ኤም አለን የተባሉ ተወዳዳሪ ቀለምና ብሩሽ ሳያዋሃዱ ለውድድሩ ያቀረቡት የስዕል ስራ ነበር። ግለሰቡ የፈጠራ ስራውን ያቀረቡት የተሰጠውን አጭር የጽሑፍ መልእክት እጅግ ለእውነታ ወደ ተጠጋ የስዕል ውጤት የሚቀይረውን ሚድጀርኒ የተባለውን የ artificial intelligence መተግበሪያ በመጠቀም ነበር። በዚህም Théâtre d'Opéra Spatial የሚል መጠሪያ የሰጠው የጄሰን ስራ ተስፈኛ digital arts በሚል የውድድር ዘርፍ በማሸነፍ የመጀመሪያው የ artificial intelligence ውጤት ለመሆን መቻሉን ዘገባው አትቷል። ተወዳዳሪው ስራቸውን ሲያቀርቡ የ artificial intelligence ውጤት መሆኑን ቢያሳውቁም በማህበራዊ ድረገጽ ተጠቃሚዎች ዘንድ ጎራ ለይቶ የመከራከሪያ ርዕስ ከመሆን ግን አላዳናቸውም። ጥበብ የሰው ልጅ የፈጠራ ልክ የሚታይባትና መከወን ያለባትም በሰው ነው ብለው የሚያምኑ ግለሰቡን እንደ አጭበርባሪ በመቁጠር ስራውን አውግዘዋል። ሌሎች ደግሞ ቴክኖሎጂውን የጥበብ ስራ ለመፍጠር መጠቀም ልክ ፎቶሾፕ ወይም ሌሎች ዲጂታል የምስል ማሻሻያ መተግበሪያዎችን የመጠቀም ያህል ነውም ይላሉ። ይህን ለመከወንም ቢሆን የሰው ልጅ ፈጠራ አስፈላጊ መሆኑን በማስረዳት ስራውን ደግፈዋል። ውድ የአዲስ አድማስ ሚዲያ ቤተሰቦች፣ እርሶስ የትኛውን ይደግፋሉ? ሐሳቡን በ comment box ውስጥ ያስቀምጡልን። ቸር እንሰንብት።